ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ምንም ከማለት አስቀድሜ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ አደረሰን። እንግዲህ በያላችሁበት ቦታ በዓሉ የሰላም የፍቅር የደስታ በዓል እንዲሆንላችሁ ምኞቴ ነው። እንግዲህ እንደምታስታውሱት በባለፈው ጊዜ የሂሳብ ትምህርት ለጀማሪዎች ክፍል 8 የሚል ነበረ ላችሁ የነበረው ማለት ነው። ስለ ክፍልፋዮችን መቀነስና መደመር የሚል ነበረ። የመጨረሻውን ቪዲዮ የሰሩት መቀነስ ነበረ። ክፍልፋዮችን መቀነስ፣ ክፍልፋዮች እንዴት እንደሚቀነሱ ለማሳየት ሞክሬያለሁ ማለት ነው። ዛሬ ደግሞ እንግዲህ ከዚህ በፊት ክፍልፋዮች በሶስት እንደሚከፈሉም ተናግሬ ነበረ። እነዚህም ህገወጥ ክፍልፋይ፣ ህገኛ ክፍልፋይ እና ድብልቅ ክፍልፋይ ተብሎ ይጠራሉ። የመጀመሪያው ህገኛ ክፍልፋይ ነው። ሁለተኛው ደግሞ ህገወጥ ነው። ሶስተኛ ደግሞ ድብልቅ ክፍልፋይ ይባላሉ ማለት ነው። ይሄኛው ሶስተኛው ነው ማለት ነው። በባለፈው ጊዜ ስንደምር ስንቀንስ የነበረው ህገኛና ህገወጥ የሚባሉት ነው። ህገኛ የሚባለው ከላይ የክፍልፋዩ የላይኛው ቁጥር ከታችኛው የክፍልፋይ ቁጥር የሚያንስ ከሆነ ወይም ደግሞ ላዕሉ ከታይቱ የሚያንስ ከሆነ ህገኛ ክፍልፋይ እንላለን ማለት ነው። በተቃራኒው ደግሞ የታችኛው ታይቱ ከላዕሉ የሚበልጥ ከሆነ ማለት ነው። ህገወጥ የምንለው ደግሞ የዛኛው ተቃራኒ ነው። የላይኛው ወይም ደግሞ ላዕሉ ከታይቱ የሚበልጥ ከሆነ ወይም ደግሞ ታይቱ ከላዕሉ የሚያንስ ከሆነ ደግሞ ህገወጥ ክፍልፋይ ተብሎ ይጠራል ማለት ነው። ድብልቅ ክፍልፋይ ለማለት ደግሞ ሙሉ ቁጥሮችንና ህገኛ ክፍልፋዮችን የሚይዝ ከሆነ እንደዚህ አይነቱ ደግሞ ምን እንላለን? ድብልቅ ክፍልፋይ እንለዋለን ማለት ነው። ድብልቅ ክፍልፋይ እንለዋለን ማለት ነው። ስለዚህ ዛሬ የምናየው ድብልቅ ክፍልፋዮችን መደመርና መቀነስ። ድብልቅ ክፍልፋዮችን መደመር ይሆናል ማለት ነው። የመጀመሪያው ይሆናል። ከዚያ ወደ መቀነስ ደግሞ እንመጣለን ማለት ነው። ስለዚህ እንግዲህ ለምሳሌ እንደዚህ ቢሰጣችሁ ለምሳሌ ሀ ሀ ሙሉ ቁጥር ነው፣ ለ ለመ ተብሎ እንደዚህ ቢሰጣችሁ ምንድነው? ይሄ ሙሉ ቁጥር ነው። ይሄኛው ቁጥር ሙሉ ቁጥር ነው። ሙሉ ቁጥር ነው ማለት ነው። ሙሉ ቁጥር ነው። ይሄ ሙሉ ቁጥር ነው። ይሄ ላዕል ነው። ይሄ ደግሞ ታህት ይባላል። ያው ከዚህ በፊትም ስለነገርኳችሁ ማለት ነው። ስለዚህ እቺ ሙሉ ቁጥር ነች ለማለት ወደ በቁጥር ብንወስደው ደግሞ ለምሳሌ 5 ሙሉ 1/2 ቢሆን 5 ሙሉ ቁጥር ነው። ይሄ ደግሞ ምንድን ምን አይነት fraction ምን አይነት ክፍልፋይ ነው? ህገኛ ክፍልፋይ። ህገኛ ክፍልፋይ ይሆናል ማለት ነው። ህገኛ ክፍልፋይ ይሆናል ማለት ነው። ስለዚህ ይሄ ድብልቅ ክፍልፋይ የምንለው ሙሉ ቁጥሮችንና ህገኛ ክፍልፋዮችን አንድ ላይ የያዘ ነው ማለት ነው። ድብልቅ ክፍልፋይ እንለዋለን ማለት ነው። ስለዚህ አሁን ድብልቅ ክፍልፋዮችንም ለመደመር ተመሳሳይ ከዚህ በፊት እንደደመር ነው የምንደምረው። ነገር ግን እነዚህ ይሄ ድብልቅ ክፍልፋይ ነው። ይሄ ድብልቅ ክፍልፋይ ወዴት መቀየር አለበት? ወደ ህገወጥ ክፍልፋይ መቀየር አለበት ማለት ነው። ስለዚህ ይሄንን አሁን ለመደመር ምንድነው ማድረገው? 5 ሙሉ 1/2ን ለመደመር ምንድነው ማድረገው? 5 2 2 ሲባዛ በ5 ሲደመር 1/2 አድርጌ እጽፋለሁ ማለት ነው።
እንግዲህ ልብ በሉ፣ መጀመሪያ ታህቱን በሙሉ ቁጥሩ እናባዛለን። ከዛ ደግሞ አባዝተን ከዚህ ከላዕሉ ጋር እንደምራለን ማለት ነው። ወይም ደግሞ በሌላ አባባል ምን ማለት ነው? ታህት ሲባዛ በሙሉ ቁጥር ሲደመር ይሄኛው ላዕል ማለት ነው። ላዕል ወይም ደግሞ ላ ብቻ ማለት እንችላለን። ታህት ሙሉ ቁጥር ላዕል ሲካፈል ለማን? ለታህት ማለት ነው። ስለዚህ ይህንን ወደዚህ ቀይረን ከዛ በኋላ ከቀየርን በኋላ ምን እናደርጋለን? እንደምራለን ማለት ነው። ሌላ እዚህ ጋር ሌላ ክፍልፋይ ቢኖር ማለት ነው። ስለዚህ ይህንን መጀመሪያ ማባዛት ነው የሚቀድመው። እሺ፣ ማባዛት ነው የሚቀድመው። ከፈለጋችሁ በ bracket ይህንን bracket ከፍታችሁ ማስቀመጥ ትችላላችሁ፣ ማባዛት የሚባለው ከዛ በኋላ የምንደምረው ማለት ነው እንጂ አምስትንና አንድን ደምረን ከዛ በኋላ ከሁለት ጋር አናባዛም። እሺ፣ ስለዚህ መጀመሪያ ማባዛት ይቀድማል፣ ከዛ ደግሞ መደመር ይቀጥላል ማለት ነው። መደመር ይቀጥላል ማለት ነው። ስለዚህ አሁን ምሳሌ አንድ ብዬ ልሂድ ማለት ነው። ምሳሌ አንድ ለምሳሌ እንበልና ምሳሌ አንድ ይህንን ልውሰድ። 5 ሙሉ 1/2 ሲደመር 4 ሙሉ 3/5 ቢሆን ምንድነው ማድረገው? ልብ በሉ፣ አሁን መጀመሪያ እንደዚህ እናስቀምጣለን። ከዛ በኋላ ደግሞ ትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። ከዚህ በፊት እንደነገርኳችሁ ማለት ነው። ስለዚህ ይህንን ጥያቄ ለመስራት ምንድነው ማድረገው? 5 ሙሉ 1/2 ሲደመር 4 ሙሉ 3/5 ነው። ስለዚህ ምንድነው ማድረገው? መጀመሪያ ወደ ህገወጥ ክፍልፋይ መለወጥ መቀየር አለብኝ። ስለዚህ 2 ሲባዛ በአምስት ሲደመር 1 ሲካፈል ለሁለት ሲደመር 5 ሲባዛ በአራት ሲደመር 3 ሲካፈል ለአምስት አደርጋለሁ ማለት ነው። ለአምስት አደርጋለሁ ማለት ነው። ስለዚህ ይህንን አባዛለሁ መጀመሪያ። ስለዚህ ሁለት ሲባዛ በአምስት መጀመሪያ ይህንን መሰራው bracket ውስጥ ያሉትን ማለት ነው። ስለዚህ ሁለት ሲባዛ በአምስት ስንት ይሆናል? 10 ይሆናል። 10 ይሆናል። ሲደመር 1 ሲካፈል ለሁለት ሲደመር 5 ሲባዛ በአራት 20 ነው። 20 ሲደመር 3 ሲካፈል ለአምስት ይሆናል። ስለዚህ ይሄ ደግሞ ስንደምረው ስንት ይመጣል? 11 ይሆናል። 11 ሁለተኛ ሲደመር ይህን ስንደምረው 23 አምስተኛ ይሆናል ማለት ነው። አሁንም አልጨረስንም። ምንድነው ማድረገው? የሁለትና የአምስትን ትንሹ የጋራ ብዜታቸውን እንፈልጋለን። የሁለት ማለት የሁለት ትንሹ የጋራ ብዜት እና የአምስትና የሁለትን ትንሹ የጋራ ብዜት የሁለት የአምስት። ስለዚህ በሁለት ጊዜ አንድ ሁለት ነው። ሁለት ጊዜ ሁለት አራት ነው። ሁለት ጊዜ ሶስት ስድስት፣ ሁለት ጊዜ አራት ስምንት፣ ሁለት ጊዜ አምስት 10፣ ሁለት ጊዜ ስድስት 12 እያለ ይቀጥላል። መቆሚያ የለውም ማለት ነው። ይሄ ወደዛ ይሄዳል። አምስት ጊዜ አንድ አምስት ነው። አምስት ጊዜ ሁለት 10 ነው። አምስት ጊዜ ሶስት 15 እያለ ይቀጥላል። ስለዚህ ትንሹ የሁለትና የአምስት ትንሹ የጋራ ብዜታቸው ስንት ላይ ነው የሚገናኙት? 10 ላይ ነው የሚገናኙት ማለት ነው። 10 ላይ ይገናኛሉ። ምክንያቱም ሁለት እዚህ አለ፣ ሁለት እዚህ የለም፣ አምስት አለ፣ አምስት እዚህ የለም፣ አራት አለ፣ አራት እዚህ የለም፣ ስድስት እዚህ አለ፣ ስድስት እዚህ የለም፣ 15 እዚህ አለ፣ 15 እዚህ ሁለት ጋር የለም፣ ስምንት ሁለት ጋር አለ፣ ስምንት አምስት ጋር የለም። ስለዚህ 10 ሁለቱም ቦታ ላይ ይገኛል። ስለዚህ የጋራ ብዜታቸው ትንሹ የጋራ ብዜታቸው ስንት ነው ማለት ነው? 10 ነው ማለት ነው። 10 ነው። 10 ነው። ስለዚህ 10ን እጽፋታለሁ፣ 10ን እጽፋለሁ ማለት ነው። አሁን 10 ሲካፈል ለሁለት፣ 10 ሲካፈል ለሁለት አምስት ጊዜ አምስት ጊዜ 11 55 ይሆናል ማለት ነው። 55 ይሆናል። ሲደመር 10 ሲካፈል ለአምስት ሁለት ጊዜ ሁለት ጊዜ 23 40 6 ይሆናል። 46 ይሆናል። ያደረኩት ነገር ቀላል ይመስለኛል። ይህንን መጀመሪያ እንቀይራለን። ከዛ የሁለቱን ትንሹ የጋራ ብዜታቸውን እንፈልጋለን። ስለዚህ የሁለትና የአምስት 10 ነው። ይሄ አግኝቻለሁ። 10ን አስቀመጥኩኝ። 10 ሲካፈል ለሁለት አልኩኝ። አምስት ጊዜ አምስት ሲባዛ በ11 ሳረገው ደግሞ 55 ሰጠኝ። ሲደመር አረኩኝ። 10 ሲካፈል ለአምስት አልኩኝ። ሁለት ጊዜ ሁለት ጊዜ 23 ደግሞ 46 ይሰጠኛል ማለት ነው። 46 ይሰጠኛል ማለት ነው። ወይም ደግሞ ይሄንን ምን ማድረግ እችላለሁ ማለት ነው። እንዲገባችሁ እስኪ ግልጽ ላድርግና እንዴት እንዳረኩኝ ላሳያችሁ። 10 ነው። 10ሩን እንዳለ አስቀምጣለሁ ማለት ነው። 11 ሁለተኛ ሲደመር 23 አምስተኛ ነው። ስለዚህ 10 ነው ብለናል። የጋራቸው 10 ነው። ስለዚህ 10 ሲካፈል ለሁለት ስንት ጊዜ ይደርሳል? አምስት ጊዜ። ስለዚህ አምስት ሲባዛ በ11 ነው ያደረኩት ማለት ነው። ሲደመር 10 ሲካፈል ለአምስት ሁለት ጊዜ፣ ሁለት ሲባዛ በ23 ይሆናል ማለት ነው። ስለዚህ ይህንን ስታባዙት ቅድም እዚህ ጋር አምጥቼ ጽፌ የነበረው ነው የሚመጣው ማለት ነው። አምስት ጊዜ 11 55 ነው። 55 ሲደመር ሁለት ጊዜ 23 46። ስለዚህ over ሲካፈል ለ10 ይሆናል ማለት ነው። አሁን እነዚህን ለምንድን ነው ትንሹ የጋራ ብዜታቸውን የፈለኩት? ወደ አንድ አይነት ታህት ለመቀየር ነው ማለት ነው። ታህታቸው የተለያየ ስለሆነ ወደ አንድ አይነት ታህት ለመቀየር ነው ማለት ነው። ስለዚህ ይህንን መደመር ማለት ነው። አሁን አምስት ሲደመር ስለዚህ 55 ሲደመር 46። ስለዚህ አምስት እና ስድስት 11 ነው። አንድ አለኝ። አንድ እና አምስት ስድስት፣ ስድስት እና አራት 10 ነው። ስለዚህ 101 ይመጣል ማለት ነው። 101 ይመጣል። 101 101 አስረኛ ይሆናል ማለት ነው። 101 አስረኛ ይሆናል መልሳችን ማለት ነው። 101 አስረኛ ይሆናል ማለት ነው መልሳችን። ምሳሌ ሁለት፣ ምሳሌ ሁለት፣ ምሳሌ ሁለት። ምናልባት እዚህ አልተሳሳትኩም። አምስት ሲደመር ስድስት 11፣ አንድ አለኝ። አንድ እና አምስት ስድስት፣ ስድስት ሲደመር፣ ትክክል ነኝ፣ ትክክል ነኝ። እዚህ ምሳሌ ሁለት፣ ሁለተኛ ምሳሌ ደግሞ፣ ሁለተኛ ምሳሌ እዚህ ጋር ልጻፍና እኛው አንደኛ ብለናል። አንደኛ እዚህ ጋር ነው። ሁለተኛ ደግሞ 6 ሙሉ 4/8 ሲደመር 4 ሙሉ 2 2 ስድስተኛ፣ ሁለት ስድስተኛ፣ ሁለት ስድስተኛ። ስለዚህ አሁንም እንደቀደሙ ነው ማረገው ማለት ነው። ስለዚህ እንደቀደሙ ነው ማረገው። ምንድነው የሚሆነው? ይሄ 8 8 ሲባዛ በስድስት ሲደመር አራት ሲካፈል ለስምንት ሲደመር ስድስት ሲባዛ በአራት ሲደመር ሁለት ሲካፈል ለስድስት ይሆናል ማለት ነው። ለስድስት ይሆናል ማለት ነው። Okay፣ ከዛ በኋላ ምንድነው ማድረገው? አሁንም የስድስትና የስምንትን ትንሹ የጋራ ብዜታቸውን እፈልጋለሁ ማለት ነው። ትንሹ የጋራ ብዜታቸውን እፈልጋለሁ የስምንትና የስድስት። ስለዚህ የሁለቱ ደግሞ የስምንትና የስድስት፣ የስምንት ስምንት ራሱ ነው፣ በሁለት 16፣ በሶስት 24፣ በአራት 32፣ በአምስት 40፣ በስድስት 48፣ በሰባት 56 እያለ ይቀጥላል። የስድስት ደግሞ በአንድ ስድስት፣ በሁለት 12፣ በሶስት 18፣ በአራት 24፣ በአራት 24፣ በአምስት 30 እያለ ይቀጥላል ማለት ነው። ስለዚህ already ስላገኘን የጋራቸውን አግኝቻለሁ። እዚህ ጋር 8 24 እዚህ አለ፣ 24 እዚህም አለ፣ ሁለቱም ጋር። ስለዚህ ትንሹ የጋራ ብዜታቸው ስንት ነው ማለት ነው? የሁለቱ የስድስት እና የስምንት 24 ላይ ነው የሚገናኙት ማለት ነው። 24 ላይ ይገናኛሉ። ስለዚህ 24ን እጽፋለሁ ማለት ነው። አሁን 20 ይህንን መጀመሪያ ማባዛት አለብኝ መጀመሪያ። Okay፣ ስለዚህ መጀመሪያ እንደውም ምን ማድረግ አለብኝ? ለእኔ ችግር የለውም፣ ለእናንተ ግን ግራ እንዳይገባችሁ መጀመሪያችን ማባዛት አባዝተን መጨረስ አለብን ማለት ነው። 8 ጊዜ 6 48፣ 48 ሲደመር 4 ሲካፈል ለ8 ሲደመር 6 ጊዜ 4 24 ሲደመር 2 ሲካፈል ለ6። አሁን መደመር እንችላለን። እነዚህም 48 52 ይሆናል። 52 ስምንተኛ ሲደመር 24 ሲደመር 2 26፣ 26 ስድስተኛ ይሆናል ማለት ነው። ስለዚህ ቅድም እዚህ ጋር ፈልጌያለሁ። ስለዚህ የጋራቸው ማንና ማን ናቸው? 24 እና እዚህም 24፣ ያው ሁለቱም የጋራቸው ናቸው ማለት ነው። Okay፣ ስለዚህ የሁለቱ የጋራ ትንሹ የጋራ ብዜታቸው 24 ነው። እዚህ ጋር አስቀምጣለሁ 24ን። 24 24 ሲካፈል ለ8 3 ጊዜ፣ ስለዚህ 3 ሲባዛ በ52 አደርጋለሁ ማለት ነው። 52 አደርጋለሁ ሲደመር 24 ሲካፈል 24 ሲካፈል ለ3 24 ሲካፈል ለ3፣ I mean ለ6 ስንት ጊዜ ይደርሳል? አራት ጊዜ። አራት ጊዜ 24 ሲባዛ በ26 ይሆናል ማለት ነው። ይህን ስናባዛው 26 ሲባዛ በአራት 24፣ ሁለት አለኝ፣ አራት ጊዜ ሁለት ስምንት፣ 104 ይመጣል። ይሄ 104 ይመጣል። 104 ይመጣል። 56 15 15 156፣ 156 ይመጣል። ይሄኛው 156፣ 156 ሲደመር 104፣ 104 ሲካፈል ለ24 ይሆናል ማለት። አሁን ሁለቱንም በቀጥታ መደመር እንችላለን ማለት ነው። ስለዚህ ይሄ 3 ጊዜ 2 6 ነው። 3 ጊዜ 5 15 ነው። ስለዚህ 156 ነው ማለት ነው። 156 ሲደመር 104፣ 6 ሲደመር 4 10 ነው። አንድ አለኝ። አንድና አምስት ስድስት ነው። ስድስት ነው። አንድና አንድ ሁለት ነው። 260 ይሆናል ማለት ነው። እኩል ይሆናል 260፣ 24ኛ ይሆናል ማለት ነው። 24ኛ፣ 260 24ኛ ይሆናል ማለት ነው። ይሄንን ማጠፋፋት እንችላለን። ነገር ግን አሁን ለእናንተ ከዚህ በፊትም እንደነገርኳችሁ ለእናንተ ገና ስለሆናችሁ መጀመሪያ በደንብ እነዚህን ነገሮች ካወቃችሁ በኋላ ማጣፋት ይቻላል ማለት ነው። ማባዛት ማካፈል ስትችሉ በደንብ ይህንን ማጣፋት፣ አሁን ለምሳሌ ለማጣፋት በሁለት 12 ይሆናል፣ በሁለት እያለ ይቀጥላል ማለት ነው። በሁለት 13፣ 130 በሁለት እያለ ይቀጥላል ማለት ነው። ስለዚህ አሁን እሱ ተገቢ ስላልሆነ ነው አሁን ለእናንተ በኋላ ላይ ብዙ ከተለማመዳችሁ በኋላ እንደዚህ አይነት ነገሮችን እዛው ጋር ማቃለልና by the way ተቃሎ ነው መጨረሻ ላይ የሚቀመጠው ማለት ነው። ተቃሎ እስከሚጠፋፋ ድረስ ማለትም የመጨረሻ ድርሻ ሆኖ ነው የሚቀመጠው ማለት ነው። ለምሳሌ አሁን የዚህን ለምሳሌ ቀለል ያለ ቁጥር ልውሰድና 12 ስድስተኛ ቢሆን በስድስት አንድ በስድስት ሁለት ብዬ ነው የማስቀምጠው ማለት ነው። ሁለት ብዬ ነው የማስቀምጠው። ልክ አሁን ያው እሱን ስላለመዳችሁ ይህንን ማወቅ ስላለባችሁ ነው መጀመሪያ ማላጠፋፋው ማለት ነው። ስለዚህ ይህን ይመስላል ማለት ነው። አንድ ጥያቄ ልጨምርና በመደመር ላይ ጨምሬ አንድ ደግሞ ሌሎችን በመቀነስ ደግሞ ሌላ ጨምራለሁ ማለት ነው። ስለዚህ ሶስተኛ ምሳሌ ደግሞ ሶስተኛ ምሳሌ ሁለተኛ ብለናል እዛ ጋር 9 ሙሉ 3 አራተኛ ሲደመር 6 ሙሉ 2 ስምንተኛ፣ 2 ስምንተኛ። አሁን ይህንንም እንደቀደሙ ነው የምናደርገው ማለት ነው። ምንድን ነው የምናደርገው? መጀመሪያ ይህንን ወደ ህገወጥ ክፍልፋይ እንቀይራለን ማለት። ለመቀየር ደግሞ 4 ሲባዛ በ9፣ 4 ሲባዛ በ9 ሲደመር 3 ሲካፈል 4 ሲደመር 6 ሲባዛ በ8 ሲደመር 2 ሲካፈል ለ8 አደርጋለሁ ማለት ነው። ይህንን ወደዚህ እናምጣውና ወደ ላይ ውሰድና ስለዚህ ምን ይሆናል? ይህን ስናባዛው 4 ሲባዛ በ9 30፣ 36 ሲደመር 3 ሲካፈል ለ4 ሲደመር 48፣ 4 ሲባዛ በ6 ሲባዛ በ8 48 ነው። 48 ሲደመር 2 ሲካፈል ለ8። አሁን እነዚህን መደመር ነው። 36 39 ይሆናል። ሲደመር 3 ሲሆን 39 አራተኛ ሲደመር 48 ሲደመር 2 50 ነው። ሲካፈል ለ8 ይሆናል ማለት ነው። አሁን የሁለቱን የጋራቸውን እንፈልጋለን ማለት ነው። ስለዚህ የጋራቸው ደግሞ ስንት ነው? 8 ነው የሚሆነው። አራት በአንድ፣ አንድ ሲባዛ በአራት አራት ነው። አንድ ሲባዛ በሁለት 8 ነው። ስለዚህ 8 ነው። የጋራቸው 8 ነው የሚሆነው። የጋራቸው 8 ነው የሚሆነው። 8 ሲካፈል ለአራት ሁለት ጊዜ፣ ስለዚህ 2 ሲባዛ በ39 ሲደመር 8 ሲባዛ 8 ሲካፈል ለ8 አንድ ጊዜ፣ አንድ ጊዜ 50፣ 50፣ 50 ይሆናል ማለት ነው። አንድ ጊዜ ነው የሚደርሰው። ስለዚህ እንደዚህ ማለት ነው። አንድ ሲባዛ በ50 ማለት ነው። ያው 50 ስለሚሰጠን ያው አንድ ከማንኛውም ቁጥር ጋር አንድ ሲባዛ ራሱ ቁጥሩ ነው የሚሆነው ውጤቱ ማለት ነው። ስለዚህ ስንት ነው የሚሆነው? 8ን እንዳለች አመጣታለሁ። ይሄ ሲባዛ ስንት ነው? 18 አንድ አለኝ፣ 6 7፣ 78 ይሆናል ማለት ነው። 78 ሲደመር 50፣ አንድ ሲባዛ በ50 50 ስለሚሆን ይሄን ደግሞ ስንደምረው ስንት ይሆናል? 8 8 7 ሲደመር 5 12 ይሆናል ማለት ነው። 12 ይሆናል፣ 12 ይሆናል ማለት ነው። 12 ይሆናል። ስለዚህ 128 ስምንተኛ ይሆናል ማለት ነው። የመጨረሻ መልሳችን ይሄ ይሆናል ማለት ነው። የመጨረሻ መልሳችን ይሄ ይሆናል ማለት ነው። ይሄ ይሆናል ማለት ነው። ስለዚህ አሁን እነዚህ ሶስቱ እንግዲህ መደመር ናቸው ማለት ነው። መደመር ናቸው። መቀነስ ደግሞ አንድ ጥያቄ እጨምራለሁ ማለት ነው። በመቀነስ ደግሞ አንድ ጥያቄ እጨምራለሁ ማለት ነው። አንድ ወይም ደግሞ ሁለት ጥያቄዎችን እጨምራለሁ። እንግዲህ ልብ በሉ፣ ተመሳሳይ ከሆነ ግን አንዱን ብቻ ነው የምንወስደው። እሺ፣ ተመሳሳይ ከሆነ ለምሳሌ አሁን 3 ሙሉ 1 አራተኛ ቢሆን ሲደመር 4 ሙሉ 1 አራተኛ ቢሆን ይሄ አራት አለው። ስለዚህ ይሄ ምንድነው የማደርገው? 4 ሲባዛ በ3 ሲደመር 1 ሲደመር 1 ሲካፈል ለአራት ሲደመር 4 ሲባዛ በአራት ሲደመር 1 ሲካፈል ለአራት፣ ያው አራት ነው። በኋላ ትንሹ የጋራ ብዜት መፈለግ አይጠበቅብንም። ስለዚህ ይሄ ምንድነው የሚሆነው? 12 እኩል ይሆናል 12 ሲደመር 1 አራተኛ ሲደመር 16 ሲደመር 16 ሲደመር 1፣ ያንድ አለ፣ ሲደመር 1፣ 4 ሲባዛ በ4 16 ነው። ሲደመር 16 ሲደመር 1 ሲካፈል ለአራት። ስለዚህ አራት አንዱን ብቻ እንወስድና ይሄ መደመር ነው። ስለ 12 13 ሲደመር 17፣ ስለዚህ ይሄ 34ኛ ይመጣል ማለት ነው። ይሄ ትንሹ የጋራ ብዜታቸው መፈለግ አይጠበቅብንም ማለት ነው። አይጠበቅብንም ማለት ነው። Okay። ስለዚህ አንድ ልጨምርላችሁ፣ በመቀነስ ደግሞ አንድ እንሰራለን ማለት ነው። ስለዚህ ሶስት ምሳሌዎችን ሰጥቻችኋለሁ ማለት ከመደመር ድብልቅ ክፍልፋዮችን ለመደመር ሶስት ምሳሌዎችን ሰጥቻችኋለሁ ማለት ነው።
አሁን ደግሞ መቀነስ ነው። መቀነስ እናያለን ማለት ነው። ክፍልፋዮችን መቀነስ፣ ድብልቅ መቀነስ ማለት መቀነስ ምሳሌ አንድ እንበልና ይሄንን ምሳሌ አንድ። ስለዚህ አሁንም እንደ ቅድሙ ነው የምናደርገው ማለት ነው። ተመሳሳይ ነው። ቁጥሮችን ብቻ መቀናነስ ነው። ለምሳሌ አሁን 4 ሙሉ 3 ሁለተኛ ሲቀነስ 2 ሙሉ 6 ሶስተኛ ቢሆን 3 3 ሶስተኛ ወይም ደግሞ 3 3 አራተኛ ቢሆን 3 አራተኛ ቢሆን ልክ እንደ ቅድሙ ነው የምናደርገው ማለት ነው። ይሄ እንቀይራለን ማለት ነው። ስንቀይረው እንዴት ነው የምናደርገው? አሁንም 2 ሲባዛ በአራት ሲደመር 3 ሲካፈል ለሁለት ሲቀነስ 4 ሲባዛ በሁለት ተመሳሳይ የሆነ ግን ይሁን ችግር የለም። 4 2 ሲባዛ በአራት ሲደመር 3 3 ተመሳሳይ ነው ቁጥሩ ግን ችግር የለውም። Denominator ኡ እዚህ 2 ነው፣ እዚህ 4 ነው። ከላይ ግን እዚህ ጋር እሺ ሙሉ ቁጥሩም የተለያየ ነው። ስለዚህ ለአራት ማለት ነው። ስለዚህ ይህንን መጀመሪያ ምን እናደርጋለን? እናባዛለን። 2 ሲባዛ በአራት 8 ሲደመር 3 ሲካፈል ለሁለት ሲቀነስ 2 ሲባዛ በ8 በአራት 8 ሲደመር 3 ሲካፈል ለአራት። ስለዚህ ይሄ ስንት ነው የሚሆነው? ይሄ 11 ይሆናል። 11 ሁለተኛ ሲቀነስ ይሄን ደግሞ ስንደምረው ምንድን ነው የሚሆነው? 8 ሲደመር 3 8 ሲደመር 3 11 አሁን 11 ይሆናል። አራተኛ ይሆናል። ስለዚህ የሁለቱ 8 ነው የጋራቸው 8 ነው፣ 4 ነው ማለት ነው። 4 ነው የጋራቸው። 4 ሲካፈል ለሁለት ሁለት ጊዜ 2 ጊዜ 11 22 ይሆናል። ስለዚህ የሁለትና የአራት 8 ነው። ትንሹ የጋራ ብዜታቸው 8 ነው። 8 ነው። I mean የሁለትና የአራት ትንሹ የጋራ ብዜታቸው 4 ነው። 4 ነው። ስለዚህ 4 ሲካፈል ለሁለት ሁለት ጊዜ 2 ሲባዛ በ11 እናደርጋለን ማለት ነው። ሲቀነስ 4 ሲካፈል ለአራት አንድ ጊዜ አንድ ጊዜ 11 11 ነው። 11 ነው። አንድ ጊዜ 11 አንድ ሲባዛ 4 ሲካፈል ለአራት 4 ሲካፈል ለአራት አንድ ጊዜ አንድ ጊዜ 11 አንድ ሲባዛ በ11 ማለት ነው። 11 ራሱ ነው። ስለዚህ ይህ ስንት ይመጣል? 22 22 ይመጣል። 22 ሲቀነስ 1 ሲባዛ በ11 11 ራሱ ነው። ሲካፈል ለአራት ይሆናል ማለት ነው። ስለዚህ ስንቀናነሰው 11 አራተኛ ይሆናል ማለት ነው። 11 አራተኛ ይሆናል። Okay፣ ምሳሌ 3 ምሳሌ 2 አንድ ጨምር አሁንም። እሺ፣ ሁለተኛ ምሳሌ ደግሞ 8 ሙሉ 1 ስድስተኛ ሲቀነስ 4 ሙሉ 3 3 አምስተኛ 3 አምስተኛ ቢሆን እንደ ቅድሙ ነው የምናደርገው ማለት ነው። ምንድነው የማደርገው አሁን እንደ ቅድሙ አደርጋለሁ። ምንድነው 8ን ለታይቱን በሙሉ ቁጥር ከዛ ደግሞ አባዛና ከዛ በላዕሉ እደምራለሁ ማለት ነው። ይህ ማለት 6 ሲባዛ በ8 ሲደመር 1 ሲካፈል ለ6 ሲቀነስ 5 ሲባዛ በ4 ሲደመር 3 ሲካፈል ለ5 አደርጋለሁ ማለት ነው። አሁን እነዚህን ማባዛት ነው። 6 ሲባዛ በ8 48 ነው።
48 ሲደመር 1 ሲካፈል ለስድስት ሲቀነስ አምስት ሲባዛ በአራት 20 ነው፣ 20 ነው። ሲደመር 3 ሲካፈል ለአምስት ማለት ነው። አምስት ማለት ነው። እሺ፣ ይህን ስንደምረው 49 ይመጣል። 49 ስድስተኛ ሲቀነስ ይሄ ደግሞ 23 አምስተኛ ይመጣል ማለት ነው። 23 አምስተኛ ይመጣል። አሁን የአምስትና የስድስትን ትንሹ የጋራ ብዜት እፈልጋለሁ። አምስት እና ስድስት፣ አምስት በአንድ አምስት ነው፣ በሁለት 10፣ በሶስት 15፣ በአራት 20፣ በአምስት 25፣ በስድስት 20፣ በስድስት 30 ይሆናል ማለት ነው። በሰባት 35 እያለ ይቀጥላል። ስድስት በሁለት 12፣ በሶስት 18፣ በአራት 24፣ በአምስት 30፣ በስድስት 36 እያለ ይቀጥላል ማለት ነው። ስለዚህ ትንሹ የጋራ የሁለቱ ትንሹ የጋራ ብዜታቸው የአምስት እና የስድስት ስንት ነው ማለት ነው? 30 ነው ማለት ነው። ስለዚህ 30ን እዚህ ጋር ጽፋለሁ ማለት ነው። 30 ጽፋለሁ። 30 ሲካፈል ለስድስት ስንት ጊዜ ይደርሳል? 30 ሲካፈል ለስድስት አምስት ጊዜ። ስለዚህ አምስት ሲባዛ በ49 ይሆናል ማለት ሲቀነስ 30 ሲካፈል ለአምስት ስድስት ጊዜ፣ ስድስት ጊዜ ይደርሳል። ስለዚህ ስድስት ሲባዛ በ23 ይሆናል ማለት ነው። በ23 ይሆናል። ስለዚህ 49ን በአምስት ስናበዛው 40፣ 9 ጊዜ 5 45 ነው። አራት አለኝ። 5 ጊዜ 4 20፣ 24፣ 245፣ 245 ሲቀነስ 23፣ 23 በስድስት 18፣ አንድ አለኝ። 6 ጊዜ 2 12፣ 13፣ 138፣ 138 ይሆናል ማለት ነው። ሲካፈል ለ30 ይሆናል ማለት ነው። ይህ ደግሞ መልሱ ስንት ነው የሚሆነው? የዚህ መልስ ደግሞ ከ245 ላይ 138ን መቀነስ፣ 245 ሲቀነስ 138 ከ15 8፣ ከ15 8 7፣ 4፣ ከ3 3 0፣ ከዚህ አንድ አበድሯል። ስለዚህ ስንት ይቀራል? ከሁለት አንድ 100፣ 107 ይሆናል ማለት ነው። ሁለቱን ስንደምረው አሁን 8 15፣ አንድ አለኝ፣ አንድ እና 3 4፣ አንድ እና አንድ ሁለት፣ ስለዚህ 107 ይሆናል ማለት ነው። እኩል ይሆናል 107፣ 107 ነው፣ yes፣ 107 30ኛ ይሆናል ማለት ነው። 107 30ኛ ይሆናል ማለት ነው። አንድ አንድ ልጨምርና አበቃለሁ ማለት ነው። ስለዚህ ስንት ነው የሚሆነው? ይሄ ሶስተኛ ምሳሌ ነው ጨምረው ማለት ነው። ሶስተኛ ምሳሌ 10 ሙሉ 10 ሙሉ 5 ስምንተኛ ሲቀነስ 5 ሙሉ 3 ሰባተኛ፣ 3 ሰባተኛ። Okay ቢሆን ምንድን ነው የምናደርገው? አሁን እንደ ቅድሙ ነው ማድረገው ማለት ነው። ሌላ አዲስ ነገር አልሰራም። ስለዚህ 8 ሲባዛ በ10 ሲደመር 5 ሲካፈል ለስምንት፣ ሲካፈል ለስምንት ሲቀነስ 7 ሲባዛ በአምስት ሲደመር 3 ሲካፈል ለሰባት። ስለዚህ ይህን አባዛለሁ፣ 80 80 85 ይመጣል ማለት ነው። 80 ሲደመር 5 ሲካፈል ለስምንት ሲቀነስ ይህ 35 38፣ 35 ሲደመር 3 ሲካፈል ለሰባት። እዚህ አሁን ይሄ 85 ስምንተኛ ሲቀነስ 35 እና 38 ይመጣል። 38 ሰባተኛ ይሆናል ማለት ነው። አሁን ነው የሰባትና የስድስትን፣ የሰባትና የስምንትን ትንሹ የጋራ ብዜታቸውን መፈለግ። ስለዚህ የስምንት የ8 8 16 24 32 40 48 48 56 እያለ ይቀጥላል ማለት ነው። 56 እያለ ይቀጥላል። የሰባት ደግሞ 7 14 21 28 28 28 በአራት 35 42 42 49 49 56። ስለዚህ የሁለቱ ትንሹ የጋራ ብዜታቸው ስንት ነው ማለት ነው? 56 ይሆናል ማለት ነው። 56 ይሆናል። 56 ያው እዚህ ጋር አለ። እንደገና ደግሞ ከዚህ ደግሞ ያው እዚህ ጋር አለ ማለት ነው። ስለዚህ የስምንትና የአምስት የስምንትና የሰባት ትንሹ የጋራ ብዜታቸው 56 ይሆናል ማለት ነው። እዚህ 56 ሲካፈል ለስምንት ስንት ጊዜ ይደርሳል? ሰባት ጊዜ። 7 ሲባዛ በ85 ሲቀነስ 8 ጊዜ። ስለዚህ 56 ሲካፈል ለሰባት 8 ጊዜ፣ 8 ሲባዛ በ38 ይሆናል ማለት ነው። ይህንን ማባዛት ነው። ስለዚህ 85ን በሰባት ስናበዛው 35 3 አለኝ 56 58 585 585። እሺ፣ የዚህኛው ደግሞ 8 ሲባዛ በ38፣ 38 ሲባዛ በ8 64፣ 6 አለኝ። 8 ሲባዛ በ3 24፣ 24 እና 6 30፣ 304 300 304 ሲካፈል ለ56። ስለዚህ 585ን 5 ላይ ስንት እንቀንሳለን? 304ን እንቀንሳለን። ከአምስት አራት አንድ፣ ከስምንት ዜሮ ስምንት፣ ከአምስት ሶስት ሁለት፣ 281። ስለዚህ እዚህ መልስ ስንት ይሆናል ማለት ነው? 281፣ 281 56ኛ ይሆናል ማለት ነው። 281 56ኛ ይሆናል ማለት ነው። እሺ፣ ለእናንተ ደግሞ የምትሰሩትን ልስጣችሁ እስኪ እንድትለማመዱ ማለት ነው። ይህንን የሰራሁትን በማየት እንድትለማመዱ እዚህ ጋር የምትሰሩትን ሁለት ጥያቄዎችን ልስጣችሁ ማለት ነው። ስለዚህ እዚህ ጋር ሞክሩ፣ ይሞከር ይሞከር ይሞከር። እሺ፣ ሁለት ጥያቄዎችን እሰጣችኋለሁ፣ እናንተ ትሞክራላችሁ ማለት ነው። 9 ሙሉ 5 አራተኛ ሲቀነስ 8 ሙሉ 1 1 አራተኛ አንድ ስድስተኛ አንድ ስድስተኛ እና እንደገና ሁለተኛ ጥያቄ ደግሞ 8 ሙሉ 3 ሰባተኛ ሲደመር 4 ሙሉ 5 5 ሶስተኛ ችን እናንተ ሞክሯት ማለት ነው። ሁለቱን ጥያቄዎች ማለት ነው። እንግዲህ የዛሬ ትምህርቴን እንደወደዳችሁ ተስፋ አድርጋለሁ። ቪዲዮን like፣ share ማድረጋችሁን አትርሱ። በተለይ ደግሞ ለሚፈልጉት፣ መማር ለሚፈልጉት፣ ራሳቸውን መለወጥ ለሚፈልጉት share በማድረግ ተባበሩኝ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። Thank you.